ሰው ከፉኝት፣ ሰው ከጊንጥ፣ ሰው ከጥምብ አንሳ፣ ሰው ከመጻጺት፣ ሰው ከገበሎ፣ ሰው ካርጃኖ፣ ሰው ከእንዝዝ፣ ሰው ከላጭቂት የሚለይበት የተፈጥሮ መድሎ አለው? ከአይጥና ከጉርጥ የተሻለ ሀልዮት ለሰው ልጅ ስለተሰጠ በተፈጥሮ ዘንድ ልዩ ስፍራ ተዘጋጅቶለታል ለማለት ያስችላል? የግሪኩ አምላክ ፕሮሚቲየስ ለሌሎቹ እንስሳት ጥፍር፣ ቀንድ፣ ኩምቢ፣ ጥርስ፣ መንደፊያ፣ መርገጫ፣ ጠንካራ ሸሆና በመታደሉ ተቆጭቶ አይደለም ለሰው ልጅ እሳትና የእሳት መጣቀሚያ ሀልዮት የሰጠው። የሰው ልጅ ሀልዮት ራስን ከመከላከያ ቀንድ እና ክንድ በምን ይለያል? ተፈጥሮ የሰው ልጅ ራሱን ከአጥፊዎች እየተከላከለ ዘሩን ከማስቀጠል ውጪ የምትፈልግበት ነገር አለ? ለመሆኑ ክብር የሚባለው ነገር የሰው ልጅ ጣጣ ከመሆን ያልፋል? የተከበረ ለመሆን አጠቃላይ የሰው ልጅ ጣጣ ከመሆን ያልፋል? የተከበረ ለመሆን አጠቃላይ የሰው ልጅ በልዕለ ተፈጥሮ ካልተቃባ ከየት አምጥቶ አስኬማ ደፋ? ለክብር ተፈጠርህ ወድቀህ ተገኘህ ማለት ዓለማዊ ረድፍን ከማሳመር ውጪ ለተፈጥሮ ምኗ ነው? ስነ ምግባር፣ ትህትና፣ ግብረ ገብ፣ ሆደ ሰፊነት፣ ፍቅር፣ ታማኝነት ሰውን በሰው ከማሸለም ውጪ ለተፈጥሮ ቆብ ይሰጣታል? የመኖር ግባችን ከመብላትና አልፎ ይጓዛል። ዘርን መተካት በሁሉም እንስሳት አትክልትም ጭምር የሚታይ ደመነፍሳዊ መፍጨርጨር አይደለም? ንጉሥ ዳዊት ሕግህም በልቤ ውስጥ ነው ማለቱን መዝሙር ላይ ሰፍሮ ስመለከት ቀጥታ ከሰው ልጅ ዕጣ ፈንታ ጋር መላተሜን አስታውሳለሁ። እግዚአብሔር ተራ ካልሆነ በስተቀር ሕጉን በማያስተማምን የሰው ልጅ አፍና ጽሕፈት ላይ አያደርግም። ከተፈጥሮዬ ጋር ተላውሶ ከደምና ከሥጋዬ ጋር የተነበረ ሕግ አለ። ስንፈልግ ሕገ ልቡና እንለዋለን። እንደ ሁኔታው የተለዋወጠ የሚጠብቅና የሚላላ መተዳደሪያ ልቤ ላይ ተደርጎልኛል። እርሱም በድንጋይ ጽላት ላይ ከሰፈረው ሕግ በላይ ለሰው ልጅ በምድር መገኘት አስፈላጊ ነው። አለማየሁ ገላጋይ ሐሰተኛው።